የጠዋት ሰው ክፍል 2። ሌይላ ሴነምን ይዛት እየሄደች ነው። ሴነም ይሄ ቦታ በጣም አሰልቺ ነው፣ አላምንም ብላ ወደ ዋናው ክፍል ስትደርስ ባየችው ነገር በጣም ተገርማለች። መልሳም ሌይላ ይዛት ትሄዳለች። ሌይላ ሴነም በጥንቃቄ ስሚኝ፣ ከዛ ቢሮ የተወሰኑ ፋይሎችን መውሰድ አለብኝ። እዚህ ጋር ጠብቂኝ፣ የትም እንዳትሄጂ እሺ? ሴነም እሺ። ኤምሬ በአጠገቧ እንዴት አደራችሁ ብሎ ያልፋል። ወዲያውኑ አባቱ ወዳለበት ቢሮ ገብቶ እንዴት አደርክ አባዬ? አዚዝ አደርክ የኔ ልጅ፣ ዛሬ በጣም ምርጥ ትመስላለህ። ኤምሬ አንተ ግን እንዴት ነህ? አዚዝ እኔ ደክሞኛል፣ ነኩኝና ትንሽ ተበሳጨው። ይሄንን ተመልከት፣ የቀድሞ የሴት ጓደኛ በመጽሔት ሽፋን ላይ ወጥታለች፣ የአመቱ ምርጥ አዲስ ነጋዴ ተብላ። ልብሱን ስታስተካክልለት የነበረችው ሴት ላለመንቀሳቀስ ሞክር ጌታዬ። አዚዝ እሷ ተንኮለኛና የማትገባህ ነበረች፣ ደንበኞቻችን ሁሉ ወሰደቻቸው እኮ። ኤምሬ እያጋነኑ ነው አባቴ፣ እሷ ትንሽ ደንበኞች ነበር የነበሯት። አዚዝ ቢሆንም ከሁሉም በላይ ሽልማቶችን አሸንፋለች። እሷ ተንኮለኛ ሴት ነች። በደንብ ታስታውሳለህ እንዴት እንዳሳደግኩ እና ትንሽ ደንበኛ የሚባል ነገር የለም በንግድ ላይ። ኤምሬ አባዬ በበጎ አድራጎት ነበር የተሸለመችው። ስጠኝ እስኪ ምንድን ነው የሚለው መጽሔቱ ልየው። አዚዝ አያይ አይሆንም። ስማ በመካከላችን ለእሷ የሚሰራ ሰላይ አለ። እኛ የምንሰራዎችን ስራዎች የሚነግራት። እሷም በድንገት ስራዋን አቆመች። የራሷን ኤጀንሲ ከፍታ እንዴት ማስፋፋት ቻለች? ኤምሬ አባዬ አይሊን ይሄን ማድረጓ በቂ ነው እና በቀላሉ ታሪክ መጨረሻ ላይ ጠንክረን መስራት አለብን። አዚዝ እሺ እሺ። ኤምሬ ቢሮ ውስጥ ይቀመጣል። አዚዝ ወጋሽኝ። ሴትየዋ ሱሪ በጣም ረዝሞ ነው ጌታዬ። አዚዝ ታዲያ ትጎጅኛለሽ? የኤምሬ ስልክ ይጮሃል። ደዋዩ አስኪም ነው። አዚዝ ክብደት ጨምሬያለሁ እንዴ? ሴትየዋ አይ ምንም አልወፈርክም። አዚዝ የምርሽን ነው? ሴትየዋ እርግጠኛ ነኝ። አዚዝ የት ነው ያለው ቻን? ኤምሬ ደውዬለት ነበር ግን አያነሳም። እሱ ቻን ነው ታውቀዋለህ። አዚዝ አውቀዋለሁ፣ ደግመ ደውልለት። ቻን ጀልባውን ጎትቶ ወደ ዳር ያወጣል። ኤምሬ ሲደውል አንስቶ ሄሎ ኤምሬ፣ የት ነው ያለኸው ቻን? ቻን መንገድ ላይ ነኝ። ኤምሬ ምን እየሰራ ነው? የእውነት መንገድ ላይ ነህ? ቻን መንገድ ላይ ነኝ አልኩ። ምንድን ነው በጣም ናፈኩ እንዴ? ኤምሬ በትክክል ናፍቀኸኛል። ቻን እሺ ትንሽ ጠብቀኝ እንገናኛለን ብሎ ልብሱን ለብሶ ጉዞውን ይጀምራል። ሌላ መደነቅሽን አቁሚ፣ ፍጠኚ፣ በጥሞና አዳምጪኝ። ወደ አቶ ኤምሬ ቢሮ እየሄድን ነው። ገብተሽ ለሰጠሽ የስራ እድል አመስግነሽ ትወጫለሽ። ከዛ ከቢሮ ውጪ ትጠብቅኛለሽ። እሺ? ሴነም አልሰማሁሽም፣ እንደገና ንገሪኝ። ሌላ ገባሽ? ሴነም አስብበታለሁ። ሌላ ነይ እንሂድ ብላ እጇን ይዛት የቢሮን በር ታንኳኳለች። ኤምሬ ይግቡ። ሌላ አቶ አዚዝ፣ አቶ ኤምሬ ስለዘገየው በጣም ይቅርታ፣ የጠየከኝ ፋይል እነዚህ ትል ብላ ከሰጠችው በኋላ ሌላ ሴነምን በአይኗ እንድታመሰግነው ትነግራታለች። ሴነም ከእናንተ ጋር ለመስራት እድል ስለሰጣችሁኝ አመሰግናለሁ ትላለች። ኤምሬ ምንም አይደል፣ እህትሽ ናት? ሌላ አዎ። ኤምሬ ሴነም የሌላ እህት ናት አባዬ፣ ዛሬ እዚህ ስራ ጀምራለች። አዚዝ የየትኛው ክፍል ነው የምትሰሪው አንቺ ወጣት? ሴነም ማስታወቂያ እሮጣለሁ የሚል ክፍል ስትል ሁሉም በግርምት ያያታል። አዚዝ ከት ብሎ ይስቃል። ኤምሬም እንደዛው። ቀጠል አድርጋም ሌላ ትስቃለች። አዚዝ እህትሽ በጣም አስቂኝ ትሆናለች ብዬ አልጠበቅኩም ነበር። ሌላ አስቂኝ? እሺ አመሰግናለሁ አቶ ኤምሬ። አዚዝ ሌላ የዲባንክ ማስታወቂያን እያስተካከሉ ያሉ ቡድኖችን ጠይቂያቸው፣ እኛ ውድድር ምን እንደሆነ ማወቅ አለብን። ሌላ እሺ። ሴነም ዲባንክ በዚህ ወር በአኗኗር በፋሽንና በምግብ ውጤቶች መጽሔቶች ላይ ማስታወቂያ ነበራቸው። ኤምሬ እንዴት አወቅሽ? ሌላ አይ ሴነም የፎቶግራፍ ማህደር ትውስታ አላት። የሆነ ነገር ካየች እያንዳንዱን ነገር ታስታውሳለች። ግን እስካሁን ከችግር በስተቀር ምንም አላመጣችበትም። ኤምሬ ጥሩ፣ ይሄንን መጽሔት ታውቂያለሽ? ሴነም አውቀዋለሁ። ኤምሬ በፋሽን ገጽ ላይ ያለው ማን ነው? ሴነም ኤሊፍ ጉለር። ኤምሬ ገጽ ቁጥሩ? ሴነም 46። ሌላ እርግጠኛ ነሽ ሴነም? ሴነም አዎ። ኤምሬ እሷ ልክ ናት። አዚዝ ካሁን በኋላ ሁሉም መጽሔቶች ትፈትሻለሽ። የልደት ዝግጅቴ ላይ ደግሞ ጋብዝሻለሁ። አሁን ለእኔ ትሰሪያለሽ አይደል? ሴነም በጣም ጥሩ ሰው ነህ። በዚህ ውሳኔ አትጸጸትም። ሌላ አመሰግናለሁ። እንሂድ ሴነም ተንቀሳቀሺ። ሴነም መለስ ስትልና በገጽ 77 ላይ አንድ የሀገር ውስጥ አስደናቂ አፈ ታሪክ መጣጥፍ አለ፣ ማንበብ አለባችሁ። ሌላ እየሳቀች መቼ ማቆም እንዳለብሽ አታውቂም ብላ በሩን ዘግታ ይወጣሉ። አባትና ልጅ ግን በሁኔታው ፈገግ ብለዋል። አዚዝ ይኸው እስኪ። ጄጄ ኦህ ምን አይነት ትኩስ ሲኦል የሆነ መስሪያ ቤት ነው! ተመልከቱ፣ ያለቀው ነጩ ቸኮሌት ኦስፕሬሶ የለውም። ሁሉም ሰው የማጣሪያ ቡና ነው የሚጠጣው። በጣም አይረቡም እዚህ መስሪያ ቤት የሚሰሩ ሰዎች። ከጠጡ በኋላ ማጸዳው ነገር እየመረረኝ ነው ሲል ሌይላና ሴነም ይመጣሉ። ሌይላ ጄጄ እንዴት ነህ? ጄጄ ደህና ነኝ። ሌይላ ከኋላ ያለችው ትታያለች። እሷ ዛሬ ስራ ትጀምራለች። አሰራሩን አሳያት። ከዛም እሷን ብቁ አድርጋት። እሷ ከተበላሸች ወይንም ዙሪያዋን ከለቀቀች ስለ እሷ ማወቅ ስለምፈልግ ትነግረኛለህ። ምን እንደምትችል እናያለን ብላ ጥላው ትሄዳለች። ጄጄ ሴነምን ዝም ብሎ ካያት በኋላ ማውራት እንችላለን? ሴነም በትክክል ይቅርታ፣ ሴነም እባላለሁ። ጄጄ ቼንጊዝ ቤንዴ ይባላለሁ፣ ግን ሁሉም እዚህ መስሪያ ቤት ውስጥ ጄጄ ብለው ነው የሚጠሩኝ። እኛ አንድ ቡድን ነን። በዚህ ቢሮ ውስጥ ሴቶች ሁሉንም ነገር ይሰራሉ። እሺ? ሴነም እሺ። ጄጄ ሴቶች ፖስታው ዝግጁ ነው? ሴቶቹ አዎ ጄጄ። ጄጄ አመሰግናለሁ፣ ስለዚህ ላከፋፍላቸው። ሴነም እኛ በረጅም ሰንሰለት ውስጥ የመጨረሻዎቹ መገናኛዎች የሆነን ይመስላል። ትክክል ነኝ? ጄጄ በጭራሽ አይደለም። ከዚህ በታች ዝቅተኛው ነው። ለማስወገድ ቀላሉ እኛ ነን። ከማወቅሽ በፊት መንገድ ላይ መሆንሽን አትዘንጊ። ሴነም ስለዚህ የሚያነሳሳ ውጤት አለ ትላለህ? ጄጄ ጥሏት ሄዶ ፖስታውን መስጠት ይጀምራል። ቀጠል አድርጎም ሌይላን እንዴት አወቅሻት? ሴነም እሷ እህቴ ናት። ጄጄ እሷ ጥሩ እህት ናት። ሴነም እውነታው ይሄ አይደለም። እሷ ጠንካራና ቁጡ ናች። ልክ እንደበሰለ ወፍራም ኬክ ምንም መምላት አያስፈልጋትም። ጄጄ ጥሩ ቀልድ ነው፣ በጣም ጥሩ ነው። ቀልድሽን ወድጄዋለሁ። ወደፊት ብሩህ ተስፋ አለሽ። ጓደኞቼና የስራ ባልደረቦቼ ይሄን ወስዳችሁ አስተላል። ዛሬ የኩባንያው የ40ኛ ዓመቱ በዓል ነው። ቆይ የፔንጊንግ ትዕዛዙን ላብራራልሽ። ስለዚህ ትልቁ አለቃችን አቶ አዚዝ ናቸው። ከዚያ አቶ ኤምሬና ወይዘሮ ዴሪን አሉ። አቶ ኤምሬ የፋይናንስ ኃላፊ ነው። ወይዘሮ ዴሪን ደግሞ የፈጠራ ክፍሉ ተቆጣጣሪ ናት። ይሄ ማለት ወይዘሮ ዴሪን እያንዳንዱን ዘመቻ በኃላፊነት ትመራለች። ሁሉም ፕሮዲውሰሮች፣ የኮፒ ጸሐፊዎችና ግራፊክስ ዲዛይነሮች በእሷ ስር ይሰራሉ ብሎ ሲያስረዳት ጉሊዝ ትመጣለች። ጄጄ እዚህ ጋር ጉሊዝ አለች። ጉሊዝ የአቶ አዚዝ የግል ረዳት ናት። ሁሉንም ነገር በማየት ብቻ ትሰማለች። ሰላም ጉሊዝ፣ ላስተዋውቅሽ። ሴነም ስላገኘሁሽ ደስ ብሎኛል። ሴነም እባላለሁ። ጉሊዝ እንኳን ደህና መጣሽ። ጉሊዝ እባላለሁ። ሴነም አመሰግናለሁ። ጄጄ ኦ ጉሊዝ እባክሽ ይቅርታ አድርጊልን ብሏት ሴነምን ይዟት እየሄደ ሌላው ሰው አቶ ቻን ነው። በ action ፊልም ውስጥ መሪ ተዋናይ መሆን ይችላል። እሱ ዓለምን የሚዞር ታዋቂ ፎቶ አንሺ ነው። ብዙ ሽልማቶችን አሸንፏል። ሰራተኞቹ አቶ ቻን እንኳን ደህና መጣ በድጋሚ። ቻን አመሰግናለሁ። ጄጄ ቻን በአብዛኛው የግጭት ቀጠናዎችን፣ ጫካዎችንና ተመሳሳይ ቦታዎች ውስጥ ቆይቷል። እኔ ባለሙያ አይደለሁም፣ ግን ፎቶግራፎቹ በጣም አስደናቂ ናቸው። የብዙዎቹን ሕይወት ማዳን ችሏል ይላሉ። በዓለም አቀፍ መገናኛ ብዙኃን ነጥብ ላይ ስሙን ብትጽፊ እሱን እዚያ ላይ ታገኘዋለሽ። በማንኛውም የኩባንያው ውስጣዊ አሰራር በተመለከተ ወደ ንግድ ስራው ይመለሳል ሲላት ከቢሮ ውስጥ ጄጄ ብለው ሲጠሩት አቤት ብሎ አለሁ ተመልሼ እመጣለሁ ብሎ ጥሏት ይሄዳል። ቻን እየገባ እያለ ዴረን ታየውና ቻን ብላ ትጠራዋለች። ሴነም ግን ከኋላ ሆና አላየችውም። ዴረን እንኳን ደህና መጣ። ቻን አመሰግናለሁ። ዴረን በዚህ ጊዜ የት ነበርክ? ናፍቀኸናል፣ በጣም አምሮብሃል። ቻን አመሰግናለሁ ዴረን ብሏት እየሄደ ቢሮ ውስጥ አሉ? ዴረን አባትህ አለ ትለዋለች። ጄጄ እየጨረስኩ ነው፣ ተመልከቹ ሲሄድ አቶ ቻንን። ሴነም ዞራ ታየዋለች፣ ግን ልታየው አልቻለችም። የታል? ዴረን ጄጄ። ጄጄ አቤት። ዴረን እሷ አዲስ ሰው እንደሆነች እገምታለሁ። ማናት? ጄጄ እሷ ናት ሲላት ዴረን ሴነምን ካየቻት በኋላ ጄጄ ተከተለኝ። ጄጄ መጣሁ ብሏት ይከተላታል። ዴረን ስሙ እናንተም እያለች ስትገባ ትሰማታለች። ጄጄ ሴነም ብሎ ጠርቷት ምን እያደረግሽ ነው? ሁሉንም ጠርታለች ነይ ሲላት ሴነም እሺ ብላ እየሮጠች ትከተለዋለች። ቀጠል አርጋ ሴነም ምን ሆና ነው ሴትዮዋ? መጥቻለሁ ስም አለኝ እኮ ሴነም ነው ስሜ። ጄጄ ቶሎ ነይ። ሴነም እየሮጠች ትከተለዋለች። ኤምሬ በደንብ ተመልክተኸኛል? አዚዝ በጣም አምሮብሃል። ኤምሬ የኪስ መሀረቡን የተለየ ቀለም ባደርገውስ? አዚዝ የሚያምር አይመስለኝም። ቻን በሩን ከፍቶ ይገባና ውይ እዩልኝ ሁለቱን አስገራሚ ወፎች ብሎ አባቱን ያቅፈዋል። አዚዝ ስላየው በጣም ደስ ብሎኛል ልጄ፣ ናፍቀኸኝ ነበር። ቻን ወንድሙ ኤምሬንም ያቅፈዋል። ይሄ የጸጉር አሰራር እኔን ለመምሰል ነው? ደግሞ ይሄ ልብስ ለመሀል መድረክ ነው እንዴ ለበስከው?
ብሎ በድጋሚ ያቅፈዋል። ኤምሬ የምትኖረው በተለያዩ ጫካ ውስጥ ነው። ስለዚህ ተራርቀናል። በገመድ ላይ ምንም የሚወዛወዝ ነገር የለም። ቻን ፈጣን ነበረ። አዚዝ በእርግጥ ሱዳን ነበርክ? ቻን ካርቱም ነበር የነበርኩት። እንደ ባህል መዳረሻ አልመክረውም። ኤምሬ ሁልጊዜ እንዲህ ይላል። ከዛ ያለ ፖስት ካርድ በየሳምንቱ ይመጣል። አዚዝ ዛሬ የኩባንያው 40ኛ ዓመት እናከብራለን። ማመን ትችላለህ ልጄ? አትችልም። ቻን ግን አሁንም ወጣት ነህ። ምን ሆነ ነው እንደዚህ ሆንከው? አዚዝ ቦክስ እዚያና እዚህ እያልኩኝ እየሰራው። አዚዝ ይኸውልህ ሱፍ መልበስ ከፈለክ ተመልከት ላንተ የሚሆንህን። ቻን እኔ ጫካ ውስጥ ሱፍ አልለብስም። ኤምሬ ግን አሁን እኛ ጫካ ውስጥ ነህ። ወንበዴ እኮ ነው የምትመስለው። አባዬ የሆነ ነገር በለው። ቻን በደንብ አስባለሁ አይደል? አባዬ መቼ ነው የምትወጣው? አዚዝ ነገ ጠዋት። ዛሬ እንደምትመጣ ባውቅ ኖሮ ለሌላ ጊዜ አስተላልፈው ነበር። ቻን ምንም ችግር የለም፣ ለ2 ቀናት ውስጥ እመለሳለሁ። በአንድ ደሴት ላይ እርስ በእርስ እንጣላ ይሆናል። ኤምሬ በ3 ወር የእረፍት ጊዜ አንተን የምትፈልገውን ብቻ አድርግ አባዬ። አዚዝ እኔ አርጅቻለሁ፣ ስለዚህ ከዚህ በኋላ ኩባንያውን ለመምራት ጥንካሬ የለኝም። ኤምሬ እኔ እዚህ ነኝ፣ ሁሉንም ነገር ያለምንም ችግር እንደሚሳካ አረጋግጥልሃለሁ። ቀጠል አድርጎም ስብሰባ አለኝ፣ ይቅርታ አድርጉልኝ። አዚዝ ቁም ቁም፣ ተመለስ። ከዚያ በፊት መጀመሪያ የምንታይበት ጊዜ ነው። አንተም ተነስ ተከተለኝ ብሏቸው ልጆቹን ይዞ ይወጣል። ዴረን ይሄ የእንግዶቹ ዝርዝር ነው። ለእያንዳንዳቸው በግል ደውለሽ መገኘታቸውን አረጋግጪ። ምንም ባዶ መቀመጫዎችን ማየት አልፈልግም። ግልጽ ነው? ሴነም አዎ ትላታለች። ቢሮ ውስጥ በጭብጨባ ይሰማል። ዴረን ተነስታ ለማየት ትሄዳለች። ሴነም ምን ተፈጥሮ ነው? ጄጄ ምንም አላውቅም፣ ሄደን እኔ ተባብለው ይሄዳሉ። አዚዝ በሰራተኞቹ በጭብጨባ አቀባበል እየተደረገለት ነው። ቻን ሲመጣ ሰራተኞቹ በጣም ሲያጨበጭቡ ለአባቱ እንዲያጨበጭቡለት ይነግራቸዋል። ጄጄ ተመልከች ያውልሽ። አዚዝ አመሰግናለሁ። ሰዓቱ ከመሄዱ በፊት ፎቶ እንነሳ። ጄጄ ያውልሽ አቶ ቻን። ሴነም ግን አሁንም አላየችውም። የታል እሱ? ጄጄ እዛ ጋር። ሴነም እሱን ማየት አልቻልኩም ጄጄ ስትለው ዴረን እዚህ ጋር ምን እየሰራችሁ ነው? የምትሰሩ ስራ አላችሁ፣ ተንቀሳቀሱ። ጄጄ እሺ ብሏት ይሄዳሉ። አዚዝና ኤምሬ ከሰራተኞቹ ጋር ፎቶ እየተነሱ ነው። ቻን ተቀምጧል። ሴነም ለምንድን ነው በዝግጅቱ ላይ መምጣት የማትችሉት? አቶ አዚዝ ጋብዞታል፣ ወረቀት ልኳል እኮ መምጣት ቢችሉ ደስ ይለን ነበር። መምጣት ካልፈለጉ ቤቶ ይቀመጡ ብላ ስልኩን በኃይል ትዘጋዋለች። ዴረንና ነገሮቹ እንዴት እየሄዱ ነው? ጄጄ በጥሩ እየሄዱ ነው ወይዘሪት ዴረን። እሷ ወይዘሪት ዴረን ሲላት ሴነም ተነስታ ሰላም ትላታለች። ዴረን የዛሬው ማታ ለአቶ አዚዝ እና ለኩባንያው በጣም አስፈላጊ ቀን ነው። ፍጹም መሆን አለበት። ትንሽ ጥፋት ለዘላለም ያስባርራቸዋል። እኔ ሄጃለሁ። የአቶ አዚዝና የቻንና የኤምሬ ሱፎች ወደ አዳራሹ መድረሳቸውን አረጋግጡ። እንዲናደዱ አታድርጉ። ጄጄ እሺ አናደርግም። ቀጠል አርጋ ዴረን በፖስታ ውስጥ መቀመጥ ያለባቸው ደብዳቤዎች እዚህ ያሉ፣ አንቺ በፖስታዎቹ ላይ ማስዋቢያ ታደርጊባቸዋለሽ ብላ ትሄዳለች። ሴነም አሁንም አንቺ እያለችኝ ነው፣ ስም እንዳለኝ አታውቅም? የፖስታ ቤት ሰራተኛ የሆንኩኝ ያህል ነው የሚሰማኝ። ዴረን ሰምታ ትመለሳለች። ጄጄ ሌላው በስራዋ ደስተኛ አይደለችም እንዴ? ሴነም አይ ደስተኛ ነኝ፣ በእውነት በጣም ደስተኛ ነኝ። ዴረን ምንም አይደለም፣ ለጊዜ ወደ አዳራሹ ሄዳለሁ ብላ ትንሽ ተራምዳ ጄጄ ከመርሳቴ በፊት ከ list ውስጥ የአህመት ኤርጎቫንን ስልክ ቁጥር አውጥተህ ላክልኝ፣ በአካል ላናግረው ፈልጋለሁ። ሴነም 057 228 18 19። ዴረን እንዴት አወቅሽው? ሴነም የፎቶግራፍ ማህደር ትውስታ። ዴረን በጭንቅላቷ ምንድን ነው? ጄጄ አላውቅም ሲላት ዴረን ትሄዳለች። ሴነም ትስቃለች። ጄጄ አንቺ ልጅ በጣም ድንቅ ነሽ፣ እንዴት ነው ያወቅሽው ብሎ እጇን ይገጫታል። ሴነም ከመርሳት በፊት ላክላት፣ የውልህ በኋላ እንዳትገልህ። ጄጄ ስልኩን አውጥቶ ቁጥሩን ድገሚልኝ። ኤምሬ ጥሩ፣ ይሄን አስተካክየዋለሁ። ይሄንን እዩና በ system ውስጥ ልቀቂው እሺ። ሌላ እሺ አቶ ኤምሬ በፍጥነት አደርገዋለሁ። ኤምሬ በነገራችን ላይ ሌላ ራስሽን አስተካኪ፣ በቅርቡ ዋና ዳይሬክተር እሆናለሁ። ሌላ ምን? አንተ ዋና ዳይሬክተር ልትሆን ነው? ኤምሬ አዎ፣ አባቴ ጡረታ ሊወጣ ነው። እናም ወንድሜ በጣም መጓዝ ይወዳል። ስለዚህ በጭራሽ ወደ ቢሮ አይመጣም። ስለዚህ ከኔ ሌላ ማንም ሊሆን አይችልም። ከፋይናንስ ኃላፊነት ወደ ዋና ዳይሬክተርነት ልዘዋወር ነው። ሌላ በጣም ነው የማከብርህ፣ ግን ስለ ጉሊዝ ማለቴ እሷ የአቶ አዚዝ የግል ረዳት ነች። ስለዚህ ምን ታደርጋታለህ እሷን? ኤምሬ እሷ በጣም ብቁ ስለሆነች እንወያይበታለን። ለአሁኑ ራስሽን አዘጋጀ እንጂ። ሌላ እሺ በጣም ተደስቻለሁ አቶ ኤምሬ ብላ ትወጣለች። ኤምሬም ከኪሱ ውስጥ ቀለበቱን ያወጣና ያየዋል። ሌላ በጣም ተደስታለች። አዚዝ ጉሊዝ ሹፌሩ መኪናውን እንዲያመጣልኝ ንገሪው። ጉሊዝ እሺ አቶ አዚዝ ብላ ስትወጣ ቻን ወደ ቢሮ ይገባል። ና ሽማግሌው እንሂድ። አዚዝ ቻን ተቀመጥ፣ መጀመሪያ መነጋገር አለብን። እባክህ ተቀመጥ።
ቻን፣ ምንድነው ችግሩ? አዚዝ፣ እንድትሄድ አልፈልግም። እዚህ ሁን፣ የምትረጋጋበት ጊዜ ነው። ቻን፣ አባዬ እባክህ እንደዚህ አታድርግ። እንደዚህ እንዳልሆንኩ ታውቃለህ። በሚቀጥለው ፕሮጀክቴ የዓለም አቀፍ የስደተኞች ጆርናል ነው። በህይወቴ ውስጥ አንድ እድል ነው ያለኝ። ለ2 ቀናት እዚህ ቆያለሁ። አዚዝ፣ አውቃለሁ፣ እየለመንኩ ነው። በጣም አስፈላጊ ነው። ችግር ላይ ነን። ቻን፣ እንዴት? አዚዝ፣ የቀድሞ የኤምሬ ሴት ጓደኛ አይሊንን አስታወስካት? የራሷን ኤጀንሲ ጀምራለች። ቻን፣ ታዲያ ምንድነው ችግሩ? አዚዝ፣ አዲስ ስራ ከጀመርን ከጥቂት ቀናት በኋላ እሷ ትጀምሯለች ያንን ስራ። ከአዲስ ደንበኞቻችን ጋር ስምምነት ከማድረጋችን በፊት እሷ ያንን ስምምነት ትፈራረማለች። በፊት በፊት የነበሩንን ደንበኞች ከእቅዳችን ላይ ሰርዛቸዋለች። እቅዳችንን ዝርዝር ከየት ታገኛለች ብለህ ትጠይቀኝ ይሆናል። ላሉን ደንበኞች ጋር ያለንን ስምምነትን ማፍረስ ጀምራለች። ምንም እንኳን የ40 ዓመት መልካም ስራ ቢኖረኝም ምንም ማድረግ አልቻልኩም። ቻን፣ ኤምሬ በዚህ ጉዳይ ምን አለ? አዚዝ፣ እሱ ተጎጂ ነኝ ብሎ ያስባል። ቢሮ ውስጥ ሰላይ እንዳለ አስባለሁ። ቻን፣ የት ነው የምገባው? አዚዝ፣ ከኔ እንድትረከብ እፈልጋለሁ። ምናልባት ሰላዩ ልታገኘው ትችላለህ። ለእኔ ያልተሳካልኝን ነገር ልታሳካው ትችላለህ። ቻን፣ አባቴ እንዴት እንደምችለው አላውቅም። ኤምሬ በቢሮ ውስጥ ለአመታት ቆይቷል። አዚዝ፣ ኤምሬ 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 አትበል። ይሄንን ለመፍታት እይታ ወይንም አስተሳሰብ ይጎሏል። እሱ የፋይናንስ ቢሮ መምራት ብቻ ነው የሚችለው። ይሄንን ግን አይችልም። አንተ ደግሞ ከአመታት በፊት ለኩባንያው ሰርተሃል። ቻን፣ ከብዙ አመታት በፊት እኮ ነው አባዬ እሱ። አዚዝ፣ የድርጅቱ መግቢያና መውጫ ካወቅ በኋላ የልጆች ጨዋታ ነው ስራው። ኤምሬ በቂ ዓላማ የለውም። ማውራው ስለ ቤተሰባችን ውርስ ነው። ቻን፣ ሌላ አማራጭ መፍትሄ እናስብ። ምናልባት ኤምሬን የሚያስከፋው ነገር እንዳናደርግ። አዚዝ፣ እሺ ይሄ እምቢ አይደለም፣ አስብበትና አድርገው። አሁን እፈልጋለሁ። ቻን፣ እሺ አስተካክለዋለሁ። አዚዝ፣ በአንተ መተማመን እንደምችል አውቄ ነበር። አመሰግናለሁ ልጄ። ጉሊዝ፣ አቶ አዚዝ መኪናው በር ላይ ነው። አዚዝ፣ አመሰግናለሁ፣ ና እንሂድ ልጄ ብሎ ተያይዘው ይሄዳሉ። ሌላ ለዋና ዳይሬክተሩ የግል ረዳት ሆኜልሻለሁ እማዬ። እማዬ አመሰግናለሁ። ሴነም እርግጠኛ አይደለሁም፣ ግን በየቦታው እየሮጠች ነው። ቢያንስ ዛሬ ስራ ቢበዛባት ነው። ግን የማወራው ስለ ሴነም ነው። ይሄ እንግዲህ ሱፐርማርኬት አይደለም። በየ2 ሰዓቱ እየሮጠች የምትመጣው በየ2 ሰዓቱ የምትባረርበትን ጊዜ ታስታውሻለሽ። ሴነም ከማዬ ጋር ነው እያወራሽ ያለሽው። ማድረግ የምትችይው ወሬ ብቻ ነው። እኔ በጣም ክፉ የእንጀራ እህትሽ ነኝ ማለት ነው። ሌላ ይቅርታ እማዬ፣ መሄድ አለብኝ፣ በኋላ ደውላለሁ። ሴነም የገዛ እህትሽ ላይ እንደዚህ ስታወሪ አታፍሪም? ከሁሉም በላይ ቤተሰብ ነን እኮ። ሌላ ወሬ አይደለም፣ በፊትሽ አወራለሁ። የእውነት ነው። በ2 ሰዓታት ውስጥ ተባረሻል እኮ ከመስሪያ ቤት። ሴነም ታዲያ እሱ መደበኛ ደንበኛ ይሁን ሌላ ይሁን በምን ማወቅ ነበረብኝ? በሌላ መልኩ ማሰብ አልቻልኩም ነበር። ሌላ ሴነም ለምን ስህተት ልትሆኝ እንደምትችይ ሁልጊዜ አታስቢም? ሴነም ሁልጊዜ ባንቺ እይታ ተሳስቻለሁ። ነገሮችን በእኔ እይታ ለማየት አንዳንድ ጊዜ ብትሞክሪ ምን አለበት? ለካ ሌላ ፍጹም ነች፣ ብቻ የተሻለ ታውቃለች። ሌላ አትጩሂ፣ መልካም ስም አለኝ ድርጅት ውስጥ አታሳፍሪኝ። ዘይነብን በንዴት ድንጋይ ልብ ነው ያለሽ። እሺ ግዴለሽ ነሽ። ለ8 ሰዓታት ያህል አልተቀመጥኩም። እግሮቿ ያብጠዋል እና ዛሬ ማታ መራመድ እራሱ አልችልም። ሌላ እግርሽ ካበጠ ጫማዬ ውስጥ ሁለተኛ አይገባም እግርሽ። በቀጣይስ በጠዋት ሰው ተከታታይ የቱርክ ድራማ ላይ ምን ይፈጠር ይሆን? በክፍል 3 አብረን የምናየው ይሆናል። እስከዛው ድረስ ለቻናሉ አዲስ ከሆኑ subscribe ያድርጉት። ለቻናሌ ደግሞ ቤተሰብ ከሆኑ like፣ comment ኡን ያስቀምጡልኝ። በክፍል 3 እስከምንገናኝ ድረስ ሰላማችሁ ብዝት፣ ጤናችሁ ሙልት ይበሉልኝ። ቻው ቻው።